75 ሚሊዮን ብር ተበጅቶ ፕሮጀክቱ የለም። እንኳን መንግስት እኔም አውቀዋለሁ። እውነት እላችኋለሁ፣ ይሄ ፕሮጀክት ከተሳካ እስከ ፊልማችሁ ደግሞ እኔ በአደባባይ አጋልጣችኋለሁ። የ1001 ሰው መረጃ አለ በእጄ። ሰው ማጥቃት አልፈልግም። ትውልዱ ግን የሚያልቅ ከሆነ እኔ ሞቼ ትውልዱን አድነዋለሁ። ይሄ ፕሮጀክት በአስቸኳይ እንዲቆም፣ 75 ሚሊዮን ብር የተመደበለት ፕሮጀክት ከአንደኛ እስከ 12ኛ ክፍል ያሉትን ተማሪዎችን ግብረ ሰዶም ለማድረግ የተዘጋጀው እቅድ፣ በዩኔስኮ የተመራውና የተመደበው በጀት በአስቸኳይ ካልቆመ በአደባባይ ትጋለጣላችሁ። ሰምታችኋል። እናትየው ስትነግረኝ ትምህርት ቤት ቀየርኩ ልጄ ሲደፈር አለች። ሌላ ትምህርት ቤት ወሰድኩት። እዛም ትምህርት ቤት ሲደፍሩት ልብሱን፣ ሱሪውን፣ ይሄን ዚፑን ሰፋውት። ካካ ከመጣ ጥራኝ ብዬ ያልኩት፣ መምህሩ ግን በአፉ ደፈረው የ10 ዓመት ህፃን ልጄን። ኢትዮጵያን ማየት አልፈልግም ብላ ልጇን ይዛ ወጣች። ባልና ሚስት የሆኑ ስፖርተኞችም አሉ። እባካችሁ ተፋቱ እንላለን። ይህ መልእክት እንደደረሳችሁ ተፋቱ። በጣም አጸያፊ ነው፣ ለሀገራችን ነውር ነው። አላችሁ ስም መጥቀሱ እኔ ትምህርት ሚኒስቴር የሰጠው መልስ አንገታችሁን ያስደፋል፣ ያሳፍራል። ትልቁ በጀት ተበጅቶ መያዝ የተፈለገው ግብረገብ እንዲጠፋ፣ ግብረ ሰዶም እንዲስፋፋ ትልቁን ዩኔስኮ እየሰራ ያለው ትምህርት ሚኒስቴር ላይ ነው። አካሄዳቸው ምን ይመስላል ነው? አካሄዳቸው የግብረ ሰዶማውያን አባላት የሆኑትን ባለስልጣናት እንዲሾሙ ማድረግ ነው። ቁልፍ ቁልፍ ቦታ ላይ ግብረ ሰዶም የሆነ ባለስልጣን እንዲሾም የማድረግ የመጀመሪያው አካሄዳቸው ነው። አርቲስት ንብረት ገላው ከአርቲስቶች ባንተም አልደራደርም፣ ግብረ ሰዶም በፍጹም እያለ ፊት የሚቀድም ብዙ አርቲስቶች ጠርቼ ነበር፣ የሉም። ዶክተር አብይ ቢጠራቸው ግን አዳራሽ የሞሉና photo show አሳፋሪ። ብዙ አትሌቶች ጠርቼ ነበር። አሰፋ መዝገቡ፣ ጀግናው አሰፋ መዝገቡ ነው የመጣው። ያልጠራነው ክፍል የለም። በነገራችን ያልጠራነው ክፍል የለም። ከጠቅላይ ሚኒስትር ጽሕፈት ቤት ጀምሮ ደብዳቤዎችን ሁሉ ሰጥተናል። ወገኖቼ፣ ለባለስልጣናት ነው መልእክቴ። እጃችሁን ወደ አሜሪካን አትዘርጉ፣ ሞት ነው የሚመጣው። ወደ አውሮፓ አትዘርጉ፣ ወደ ሀያላን አትዘርጉ። የቀደሙት መሪዎቻችን፣ የቀደሙት አባቶቻችን እጃቸውን ወደ እግዚአብሔር ዘርግተው ነው ድል ያደረጉት። ጣሊያንን በጦር መብዛት አይደለም ያሸነፉት፣ በእምነት ነው ያሸነፉት። ኢትዮጵያ ከችግር የምትወጣው፣ ኢትዮጵያ ከድህነት የምትወጣው፣ ኢትዮጵያ ከመተላለቅ የምትወጣው እጃችንን ወደ እግዚአብሔር ስንዘረጋ ብቻ ነው። ኖርዌይ ነው። በ2009 ኖርዌይ ላይ ባንዲራውን ይዞ የወጣው ኢትዮጵያዊ ነው እና የኢትዮጵያን መንግስት እናመሰግናለን፣ በከፍተኛ ደረጃ እንድንስፋፋ ረድቶናል ብሎ ምስክርነቱን ጋዜጣ ላይ የሰጠው ነው። እንዲሁም ስዊድን ነው። እቺ የምታዩት ሴት ግብረ ሰዶማዊት ናት። Gay pride ኣቸው ላይ ቪዲዮ በቀረጽኳት ሰዓት ለምን ቀረጽከኝ ገንዘብ ክፈላለች። ከዛም በኋላ ፎቶ እንነሳ በሚለው ታርቀን ፎቶ ተነስተን ሳልወድ በግዴ ሌላ ምርጫ ስለሌለኝ ለቃኛለች እና gay pride ኣቸው ነው። ከሮቤል በታች ደግሞ አምስተርዳም ላይ gay pride ኣቸው ላይ ተገኝተን የቀረጽነው ነው እና መንግስት በሚዲያ ላይ ያስተላልፍላቸዋል። ባለስልጣናቶች ሁሉ ይወጣሉ። ህፃናት ሳይቀሩ በዊልቸር ህመምተኞች ይሄዳሉ። ህፃናቶችም በጋሪ የሚሄዱበት pride የሚያቀርቡበት ነው እና gay pride የሚለው ትርጉሙ በሀገራችንም የኩራት ቀን ከሚል ይልቅ የጀግንነት ቀን ብንለው ይሻል ነበር። Gay pride የግብረ ሰዶማውያን አባባል ስለሆነ ዛሬ የእሱ ቀን እየተከበረ ነው ያለ የሚመስለኝ። ቃሉን ግን አልተቀበልኩትም። ሌላው አርጀንቲና አለ፣ ፖርቹጋል እና አይስላንድ ናቸው። እዚህ ጋር የአውሬ ምልክት የምታዩት የ666 አምላኪዎች ሆስፒታሉ ላይ ለጥፈው ነው። በተለይ እዚህ ሆስፒታል ላይ hormone disorder እንዲደረግ ከፍተኛ የሚያደርጉበት ስዊድን ሀገር የሚገኝ የ666 ምልክታቸው ነው። ቦታው ላይ ሆስፒታሉንም ሄጄ ተመልክቼዋለሁ። 10ሩ ግብረ ሰዶምን አጥብቀው የሚቃወሙ ሀገራት እንግዲህ እነ አሜሪካን እና እንግሊዝ ወደ 15ኛ ምናምን ላይ ነው ያሉት።
ከ1 እስከ 10 ውስጥ የሉም። ግልጽ ነው። አሜሪካ ናት አርማውን ያደረገችው፣ ግን ፈጥነው በህግ ደረጃ ያከበሩት ግን እነ ኒዘርላንድ ናቸው። 10ሩ ግብረ ሰዶምን አጥብቀው የሚቃወሙ ሀገራት ዩጋንዳ ናት። እንደው ለዩጋንዳ በደንብ አድርጋችሁ አጨብጭቡልኝ። እና ናይጄሪያ፣ የተባበሩት አረብ ኤሚሬት፣ ኢራን ነው። ኢራን በቅርቡ ስቅላት ፈርዳለች። ኢራን ህጉን አጥብቃ ከ3 ቀን በፊት የሆነ ነው። ኢራን፣ ግብፅ፣ ጃማይካ፣ ጋና፣ ሲንጋፖር፣ ኢንዲያ፣ ማሌዥያ። ኢትዮጵያ የለች። አያሳፍርም? ከአፍሪካ ብቸኛ ቅኝ ግዛት ያልተያዘች ሀገር፣ በአፍሪካ የራሷ ፊደል ብቸኛ ያላት ሀገር፣ የሃይማኖት ሀገር፣ የቅዱሳን መሸሻ ሀገር፣ ጀግኖች አባቶቻችንን ያፈራች ሀገር ከ10 ውስጥ የለችም። የግብረ ሰዶም እድገት በኢትዮጵያ። እነዚህ እንግዲህ አክቲቪስቶች ናቸው። ስለ ግብረ ሰዶም መስፋፋት አለበት በማለት እንቅስቃሴ እያደረጉ ነው። LGBT በ community in Ethiopia በሚልም አቋቁመው ጥረት የሚያደርጉ ሰዎችን ፈጥረዋል። አውስትራሊያ ውስጥ የሚኖሩትን ሰዎች። እነዚህ ደግሞ በመቁረቢያቸው ሰዓት ላይ እንግዲህ ጋብቻቸውን በግብረ ሰዶም የፈጸሙ ናቸው። ልብ ይስጣቸው። ሌላ በሀገራችን ኢትዮጵያ ከገባ 55 ዓመት አልፎታል። ምክንያቱም ከዚህ በፊትም ተናግረናል፣ ሌዝቢያን 50 ዓመት ጋብቻቸውን ማክበራቸውን። አስከፊነቱ አንድ ሰው 34 ወንድ ህጻናትን አጥቅቷል። አንድ ሰው ከ7 ዓመት እስከ 14 ዓመት ያሉ 18 ወንድ ህጻናትን አጥቅቷል። አንዲት ሴት የ5 ዓመት ህፃንን ልጅ መምህርት ናት ተማሪዋን የደፈረቻት። አንድ ወንድ 17 ጊዜ አግብተዋል። አንዲት ሴት ሰባት የሴት ልጅ ነበራት። አንድ ልጅ ህፃን የወንድ ልጅ ህፃን ጥቃት 22% አልፏል። አባት ልጁን፣ ወንድም ወንድሙን አስተምረዋል። እህት ወንድሟን አስተምራለች። ሙሉ ቤተሰብ ግብረ ሰዶማውያን የሆኑ አለ። ችግሩ እንዳይባባስና እንዳይስፋፋ የሆነበት ምክንያት ምን ሊሆን ይችላል? አንደኛው የመንግስት ግዴለሽነት። መንግስት የሚፈልገው ዶላር ነው። ምክንያቱም እያወቀ ዝም ይላል። በድፍረት ነው የምናገረው። እያወቀ ኢትዮጵያ ውስጥ የግብረ ሰዶም ባንዲራ አልተውለበለበም እ? ይቻላል። በህግ ደረጃ ግብረ ሰዶም ወንጀል ነው ያለች ሀገር ኢትዮጵያ እንዴት ነው ባንዲራ መግለጫ ተሰጥቶበታል? ስለዚህ መብት ለዚህ ነው የድፍረታቸው ድፍረት ቶቶ ቱርስ ወደ ኢትዮጵያ እንመጣለን እስከ ማለት የደረሱት። ባለቤቱን ካልናቁ አጥሩን አይነቀንቁ እንደሚባለው። ሁለተኛ የሃይማኖት ተቋማት በበቂ ሁኔታ አለማስተማርና በፍርሃት መያዝ። የሃይማኖት ተቋማት እያስተማሩ ነው ወይ? በሁሉም ቦታ ላይ፣ በሁሉም የሃይማኖት ቦታ ላይ ግብረ ሰዶም እየተፈጸመ ነው። በቦታው ቤተ ክርስቲያን ውስጥ ተፈጽሟል፣ church ውስጥ ተፈጽሟል፣ መስጊድ ውስጥ ተፈጽሟል። መስጊድ ውስጥ አስቀራለሁ ብሎ ነው ሶስት ህፃናትን የደፈረው። ቤተ ክርስቲያን ውስጥ ነው ህፃናትን የተደፈሩት። Church ውስጥ ተደፍረዋል። ከነ መረጃው ነው የምነግራችሁ። ሌላ ቦታ ሲቀር ሃይማኖት ቦታ መንፈስ እንኳን ፍርሃት አልነበረም። ስለዚህ የሃይማኖት አባቶች ይሄን ነገር እያስተማሩ ነው ወይ? ለልጆቻቸው እያስተማሩ ነው ወይ? ሌላው ቀርቶ የአይካሳው ስብሰባ ጊዜ ዝም በሉ ሲባል አይደለም ወይ ዝም ያሉት? ተናገሩ ሲባል የሚናገር፣ ዝም በሉ ሲባል ዝም የሚል የሃይማኖት አባት የለም። እውነቱን ለህዝብ ማሳወቅና መሞት ካለበት መሞት፣ እንደ አቡነ ጴጥሮስ ምድሯም ገዝቶ መሞት፣ ለወራሪ አሳልፌ አልሰጥም ብሎ መሞት። እንዲህ አይነት አባት ነው የሚያስፈልገን እንጂ የሚፈራ፣ ስለዚህ ጉዳይ የማይናገር የመንግስት አፍ የሚሆኑ የሃይማኖት አባቶች ሊኖሩ ኢትዮጵያ ውስጥ አይገባም። ወይንም ትተው ገዳም መግባት ወይንም እንደ ሃይማኖታቸው ወደ ሌላ መሄድ። የሃይማኖት አባት ነኝ ካልን ግን ስለ ትውልዱ ቅድሚያ መሰለፍ አለብን። ሌላው ድርጊቱ በሃይማኖት ተቋማት ውስጥ ገልጨዋለሁ። የህብረተሰቡ ግንዛቤ ማጣት፣ የሚያውቁትም ምን ቸገረኝ ማለት። ብዙ ሰው ስለ ግብረ ሰዶም መስማት አይፈልግም፣ ማየት አይፈልግም። ግንዛቤ ያለውም ብዙ አይቀበለውም እና ከዛ አይነት መልኩ እንዲስፋፋ አድርጎታል። እኔ ጋር ካልደረሰብኝ በሚል አኳያ ማለት ነው። በተመሳሳይ ጾታ ትምህርት ቤትና በጋራ መኖሪያ ቤቶች ላይ ክትትል ማነስ። አሁን ኮንዶሚኒየም ቤቶች ወደ 24 ሰዎች ተይዘዋል። አከራይና ተከራይ አይተዋወቅም። ገንዘብ የሚለዋወጡት በባንክ ነው። ግልጽ ነው። በደላላ ነው ቤቱ የሚከራየው። ማን እዛ ቤት ውስጥ እንደሚኖር አያውቅም።
በጣም እየተስፋፉ ነው ያሉት። Guest house እንደዚህ አይነት ቦታዎች ላይ እና ዩኒቨርሲቲ በአንድ dorm ውስጥ ስንት የወንድ artificial የወንድ ብልት ነው የተገኘው? ስንት ሴቶች ህፃናቶቻችን ክፍለ ሀገር ሄደው ነው ግብረ ሰዶማውያት የሆኑት? እኛም መሄዳቸውን ነው እንጂ ምን እንደሚፈጽሙ እኮ አናውቅም። መንግስትም ክትትል አያደርግም እና በዚህ ጉዳይ ላይ ነገሩ እየተስፋፋ ነው ሄደው በተመሳሳይ ጾታ ትምህርት ቤት፣ በጋራ መኖሪያ ቤቶች ላይ፣ በተመሳሳይ ጾታ ትምህርት ቤት አልፎ ተርፎ አሁን ሰምታችኋል Greek school የተደረገው ምን ያክል አደገኛ ስራ ተሰርቶ መንግስት እንኳን ለዛ ማስተባበያ፣ እውነተኛ ማስተባበያ ትምህርት ሚኒስቴር መስጠት እስኪያቅተው ድረስ ግንኙነታችንን ያሻክራል የሚል አሳፋሪ መልስ ነው የተሰጠው። እና በሌላም እንደዚሁ ትምህርት ቤቶች ላይ እየተደረገ ነው ያለውና በእነዚህና በሌላ ምክንያቶች ድርጊቱ እየሰፋ እየሰፋ ሄዶ ቀድሞ ከ8 ዓመት በፊት 13 ሺህ ነበሩ። ከዛ ደግሞ 2 ዓመት በኋላ 30 ሺህ ገቡ። አሁን 100,000 ገቡ። ታምናላችሁ? 100,000 ገቡ። ለምንድን ነው በህግ ደረጃ ሲቀጡና ለህዝብ ማስተማሪያ ሲሆኑ አናየም? የሚገስጽ አካል የለም። በተለይ ከአይካሳው ስብሰባ፣ በተለይ ከቢዮንሴ በኋላ፣ በተለይ ከኦባማ በኋላ ግብረ ሰዶም ኢትዮጵያ ውስጥ እንደ እሳት ሰደድ እሳት ነው የተቀጣጠለው። ትልልቅ ሆቴሎች በተለይ እነዚህ five stars የተባሉት ገንዘብ ለማግኘት ሲሉ የውጭ ሀገር ዜጋ ሁለት ወንዶችን ይዞ ሲተኛ አሜን ብለው ተቀብለዋል እያወቁ። ምክንያቱም ባህልና ቱሪዝም፣ sex tourism ሲስፋፋ እያየ ምንም የወሰደው እርምጃ የለም። ምንም እርምጃ እየወሰደ አይደለም። በውጭው ዓለም ያለው የቱሪዝም አካሄድና በሀገራችን ላይ ያለውን ስናይ በጣም ነው የሚያሳፍረው፣ የሚያሳዝነው ሳይሆን የሚያሳፍረው። የግብረ ሰዶማውያን ስያሜ ዜጋ ይባላሉ። ስማቸውን ሲጠሩ እኔ ዜጋ ነኝ ይላሉ። ጥሩ ጥሩ ነገርን ይወስዳሉ። ልክ ባንዲራውን rainbow ውን እንደወሰዱ ማለት ነው። እናስመልሰዋለን ከበረታን። ምክንያቱም ቀስተ ደመና የኖህ ምልክት ነው አይደል? በተለይ በኢትዮጵያ ደግሞ በኦርቶዶክስ ተዋሕዶ ቤተክርስቲያን የማርያም መቀነት ነው የምንለው። ቀስተ ደመና ስናይ ውስጣችን ደስ ነው የሚለን። በቀላሉ ሊገባን በሚችለው ቋንቋ፣ ስዕል አይምሯችን ውስጥ ሊገባ በሚችለው ነው አርማቸው ያደረጉት። አሁን አረንጓዴ፣ ቢጫ፣ ቀይ ስታይ ውስጣችሁ ደስ አይልም? በዚህ ገቡ ማለት ነው። እኛ ከበረታን ከነሱ አስጥለን ወደ ቀደመው ወደ እኛ ማምጣት ይቻላል አይቻልም? ይቻላል ስትሉ አመስግኑ እግዚአብሔርን። ይቻላል። ምክንያቱም እነሱ የፈጠሩት 1978 እንደ አውሮፓውያን አቆጣጠር፣ rainbow ግን እግዚአብሔር ምልክትን የሰጠን በሕገ ልቦና ነው። ሕገ ኦሪት እንኳን አይደለም፣ ከ3000 ዓመት በፊት ነው። ስለዚህ የእኛ ነው እንጂ የሰይጣኖች አይደለም። ላባ ይባላሉ። እነዚህ ላባ የሚባሉት ግብረ ሰዶም ቦሌ አካባቢ ያሉ ሀብታሞች ናቸው። ሀብታሞቹ ላባ ይባላሉ። ከነ ላባ ውስጥ አንዳንድም ዘፋኞች አሉ፣ oral sex የሚፈጽሙ፣ አርማቸውን መኪናቸው ላይ የሚያደርጉ፣ በጊዜ ካላጠፉና ካልተመለሱ ከነፎቷቸው ላወጣ እገደዳለሁ። ቻይና የሚባሉ አሉ። ቻይና ማለት ደግሞ ድሃዎቹ ናቸው። በትንሽ ብር ወንደኛ አዳሪ የሆኑ፣ ቻይና ርካሽ ነው ማለት ነው። እና ቻይና ይባላሉ። አይነ ጥላ የሚባል ደግሞ አለ። አይነ ጥላ ማለት ሴተኛ አዳሪዎችን ነው አይነ ጥላ የሚሉት። ሴተኛ አዳሪዎችና ግብረ ሰዶማውያን አይግባቡም። ለምንድን ነው የማይግባቡት? ይሻ በትክክል ሴተኛ አዳሪዎች ቆንጆ ወንዶችን ስለሚቀሟቸው ወንዶች ምን ያሉ መጣች ደግሞ ይህች አይነ ጥላ ይላሉ። VCD ው ላይ ስትወጡ ታገኙታላችሁ። እንግዲህ 6 ዓመት ቆሞ ነበር VCD ው። አሁን እንደገና ነው ድጋሚ የታተመው። 2000 ያሳተምነው ለዚህ ዝግጅት። ሌላው ቀጥ የሚባል ነው። ቀጥ ማለት ወንዱም ጋር ሴቷም ጋር የሚሄድ ነው። ብዙ ሰዎች ትዳራቸውን ከጀመሩ በኋላ ወንዶቹ ግብረ ሰዶማውያን ሆነው አግኝተዋል። ሴቶቹን ግብረ ሰዶማውያን ወይንም ሌዝቢያን። የመገለጫቸው ነጭ ቀበቶ ያደርጋሉ። ይህ ማለት ሁሉም ናቸው ማለት አይደለም። አንዳንዱ ሳያቅ ነው። እነሱ ግን በዓላማ ነው። ጫማ ያለ ካልሲ ያደርጋሉ። ጸጉርን ባላቶኒ መቆረጥ፣ ጥብቅ ያለ ሱሪ ማድረግ እና ሱሪ ዝቅ አድርጎ መሄድ። ሱሪ ዝቅ አድርጎ መሄድ በፊት በአሜሪካ የባርነት ነበር። ከዛ የግብረ ሰዶም መገለጫ ሆነ። አሁን እኛ ሀገርም እንዲሁ እያሳዩ ይሄዳሉ። እና በታክሲ ውስጥ ሲሄዱ አንድ አባት ረዳቱ ሱሪውን ዝቅ አደረገና አረ ልጄ ሸፍን እባክህ ቢሉት ምን አገባዎት አለ። አይ ምንም አላገባኝም፣ ክፉ ዕጣን እንዳይመጣብኝ ብዬ ነው። እና መብት በቃ ተራ ነገር አድርገው የሚያዩበት ነገር አለ። አፍንጫና ጆሮ ላይ በተደጋጋሚ መበሳት አለ። ሰዓት ደጋግሞ ማየት አለ። ለተመሳሳይ ጾታ ስጦታ ማቅረብ፣ ያው በቀደምም አንዷ መታ እባክሽን ስጦታ ልስጥሽ ቤቴ ነይ እንደዚህ ልጋ ወንድ ሴት ልጅ እንደሚለው እነሱም ለተመሳሳይ ጾታ ያደርጋሉ። በተለይ ከውጭ የሚመጡትን ሰዎች እነዚህ አንዳንድ ዲያስፖራዎች በዚህ ጉዳይ ላይ ብዙ ሰዎችን አጥፍተውብናል፣ ሴቶችም ወንዶችም። እና ይሄ በከተማችን ካለማወቅ የምንጠቀማቸው ቁሳቁስ ናቸው። ይሄን ዣንጥላ እንግዲህ ከዚህ በፊት በሚዲያው ላይ ተናግረናል። ጀሞ ላይ ሬስቶራንት ውስጥ ሰቅሎ ነበረ። እንደዚሁም ጫማ አለ። እህታችን ቀሚሱን አድርገዋለች። እና በቤተክርስቲያን ደረጃ ግሸን ላይም ከስሩ ገበሩ የግብረ ሰዶም የሆነ ባለፈው ይዘነዋል። አሁን ግን እንደዚህ አይነት በኳስ ላይ አለ፣ በቀበቶ ላይ አለ እና አልፎ ተርፎ መኪና ላይ አለ። ታክሲዎች ላይ መስኮቱ ጋር ያደርጉታል፣ ግን መሆኑን አያውቁትም። ስለዚህ ይሄ የነሱ ምልክት ስለሆነ ልንጠቀምበት አይገባም ማለት ነው። በኢትዮጵያ ግብረ ሰዶማውያን በብዛት የሚገኙበት 10ሩ ከተሞች በአጠቃላይ በኢትዮጵያ ውስጥ አለ፣ ጠረፍ ድረስ አለ። የውጭ ሀገር ዜጋ ኢትዮጵያውን ያገባበት ሁኔታ አለ። አዲስ አበባ፣ ባህር ዳር፣ መቀሌ፣ ጎንደር፣ ሐዋሳ፣ ናዝሪት፣ ጅማ፣ ደሴ፣ ደብረ ዘይትና አርባ ምንጭ ላይ በስፋት እየታየ ነው። ምክንያቱም የነሱ ኔትወርክ አላቸው፣ ፌስቡክ group አላቸው፣ ቫይበር group አላቸው እና ከውጭ ከሚመጡት ጋር በሚፈልጉት መልኩ የሚፈልጉበት ሀገር ሲሄዱ ወንድን የሚያቀርቡ ሴትን የሚያቀርቡ ደግሞ ኢትዮጵያ ውስጥ አሉ ማለት ነው የነሱ። ስለዚህ በቀላሉ ምንም አትቸገሩም ነው የሚሏቸው። የምትፈልጉትን አይነት ነገሩን ይላሉ። እንግዲህ በፊት የሰማነው ዩኒቨርሲቲ ተማሪ ሴቶችን በፎቶ በምናምን ነበር አይደል? አባት የገዛ ልጁን እንዳገኛት ማለት ነው፣ ሴተኛ አዳሪ ሆና ሊጠይቃት ሲሄድ። አሁን ደግሞ ከዛ በላይ ደግሞ አሁን ይሄኛው ነው የመጣው። ይሄኛው ነው የመጣው። ሰውየው ባህር ዳር ከሆነ የሚሄደው ቱሪስቱ ባህር ዳር አካባቢ ይደረጋል። ያው በሀገራችንም ላይ እንደውም መምህርት አለች፣ በኋላ ትናገራለች እና የሁለተኛ ክፍል ተማሪ 12 ዓመት ህፃን ላይ አጥፍቶ ተንበርከክ ስትለው መንበርከክ ያቅተዋል። ከዛ በጓደኞቹ አማካይነት ሲታወቅ ልጁ ግብረ ሰዶም ከሆነ 2 ዓመቱ ነው። የስንት ዓመት ሆኖ ነው የጀመረው? የ10 ዓመት። ለእኔ ተደወለልኝ፣ ተከታተሉ አልኳቸው። 20 ህፃናት ተገኙ። ከ20 ውስጥ ሶስቱ ሴቶች ናቸው። ሶስቱን ሴቶች በፊንጢጣቸው ነው የተገናኟቸው። የ7 ዓመት ህፃን ልጅ አስባችሁታል? የእኔ ልጅ ብትሆን ብላችሁ ወላጆች እያለቀሱ ነው ያሉት። እንደውም በአንድ ወቅት በእንትን ሲሄዱ ፒኮክ መናፈሻ እየሄዱ እያለ ሴቷ ድምጿ ተዘግቶ ትጮኻለች ድረሱልኝ እያለች፣ ሁለት ትልልቅ ሰዎች ናቸውና እባክህ እናስጥላት ሲለው በጊዜ አትገባም ነበር ተዋት አለ። እቤት ገባ። መጨረሻ በር ተንኳኳ። በጊዜ አትገባም ያለው ሲከፈት ድንግል ልጁ ነበረች እንደዛ የተበለሻሸችው። ነገ እያንዳንዳችን እኛ ቤት ይመጣል። ባለስልጣናትን በልጆች ታገኘዋለህ፣ ታገኘዋለህ በዘር። ለምን ቶቶ አልመጣም ብሎ የተቃወመኝ ባለስልጣን አለ፣ ታገኘዋለህ። እግዚአብሔር ቀን አለው። ስለ ግብረ ሰዶም የሚቃወም ጠንካራ እንደ ዩጋንዳ አይነት መሪን ኢትዮጵያ ታፈራለች። ኢትዮጵያ መካን አይደለችም። ሰው አላት። ኢትዮጵያ ሰው አላት። ለእርዳታ የማይንበረከክ፣ ለሀያላን የማይንበረከክ፣ እውነተኛ ኢትዮጵያዊነቱን በቃል ሳይሆን በተግባር የሚሰብክ እውነተኛ መሪ ኢትዮጵያ ታፈራለች። አይቀርም። ዳግማዊ አጼ ቴዎድሮስ፣ ዳግማዊ ምኒልክን ኢትዮጵያ ታፈራለች። እኛ ከዩጋንዳ እንነስ፣ እኛ ከዚምባብዌ እንነስ፣ የታሪክ ሀገር ኢትዮጵያ ትነስ። ለጥቅም ተብሎ ትውልድ ይለቅ። አያውቁትም ይሄንን። 75 ሚሊዮን ብር ተበጅቶ ፕሮጀክቱ የለም። እንኳን መንግስት እኔም አውቀዋለሁ። እውነት እላችኋለሁ፣ ይሄ ፕሮጀክት ከተሳካ እስከ ፊልማችሁ ደግሞ እኔ በአደባባይ አጋልጣችኋለሁ። የ1001 ሰው መረጃ አለ በእጄ። ሰው ማጥቃት አልፈልግም። ትውልዱ ግን የሚያልቅ ከሆነ እኔ ሞቼ ትውልዱን አድነዋለሁ። ይሄ ፕሮጀክት በአስቸኳይ እንዲቆም፣ 75 ሚሊዮን ብር የተመደበለት ፕሮጀክት ከአንደኛ እስከ 12ኛ ክፍል ያሉትን ተማሪዎችን ግብረ ሰዶም ለማድረግ የተዘጋጀው እቅድ፣ በዩኔስኮ የተመራውና የተመደበው በጀት በአስቸኳይ ካልቆመ በአደባባይ ትጋለጣላችሁ። ሰምታችኋል። ቀጥይ። በአዲስ አበባ ግብረ ሰዶማውያን በብዛት የሚገኙበት በሁሉም ቦታ አሉ። ፒያሳ፣ ፍልውሃ፣ ቦሌ፣ 22 ማዞሪያ የራሳቸውም ሆቴል ሁሉ አላቸው። ብሔራዊ ቲያትር አካባቢ፣ ወሰን፣ ጀሞ፣ መርካቶ፣ ካዛንቺስና ጎተራ የሌሉበት የለም፣ ግን በብዛት የሚገኙበት፣ በብዛት ምን ማለት ነው? Chain የነሱ ሰዎች እዛ አካባቢ ያሉት core ማለት ነው። ልክ አሁን ክፍለ ከተማ ቀበሌ እንደምንለው ልክ የሆነ ነገር ሲመጣ መልእክቱ ለእነዚህ ይሰራጫል፣ እነሱ ደግሞ በስራቸው ላሉት ያሰራጫሉ። እንግዲህ ዩቲዩብ ላይም እኮ ከፍተው እየተናገሩ ነው። እኛ አክቲቪስት ነን፣ የኢትዮጵያ ግብረ ሰዶማውያን አክቲቪስት ነን እያሉ ሁለት አሉ ወጠጤ ልጆች እየሞከሩ ነው። ልቦና ይስጣቸው። ግብረ ሰዶማውያን ኢትዮጵያውን መቆጣጠር የሚችሉት እነዚህ መስሪያ ቤቶች ሲያንበረክኩና በውስጡ ሲገቡ ነው። የመጀመሪያው ጠቅላይ ሚኒስትር ጽህፈት ቤትን መያዝ ይፈልጋሉ። ምክንያቱም ትልቁ ስልጣን ያለው እላይ ስለሆነ። ይሄ ሙሉ ለሙሉ ኮፒ የተደረገው የእንግሊዝን አካሄድ ነው የተከተሉት፣ የእንግሊዝን አካሄድ። ሁለተኛ ውጭ ጉዳይ ሚኒስትርን ነው። ምክንያቱም ለመምጣት ብዙ ነገር የሚያመቻቸው ከውጭ ጉዳይ ሚኒስቴር ጋር በሚያደርጉት ግንኙነት ነው። ህፃናት፣ ሴቶችና ወጣቶች ጉዳይ ሚኒስቴርን መያዝ ይፈልጋሉ። እኛ ሀገር ይህ ሚኒስቴር መስሪያ ቤት አለ፣ ግን የህፃናት ወንድ ልጅ ጥቃት ስንት percent ደርሷል ነው ያልኳችሁ? ሚኒስቴር መስሪያ ቤቱ ግን አለ አይደል? ግን ህፃናት ጥቃቱ ይሄ ደርሷል። ስለዚህ ምን እየተሰራ ነው? ባህልና ቱሪዝም ሚኒስቴር ባህሏን ማጥፋት ነው የሚፈልጉት። ምክንያቱም ሃይማኖት እንዲኖር ስለማይፈለግ የ666 አሰራር ነው። እነዚህም ቦታዎችን ከያዙ sex tourism በብዛት ይስፋፋል። ለዚህም ነው እንመጣለን ብለው ቢቢሲ ላይ በድፍረት እስከ መናገር የደረሱትና እኔ ያልገባኝ እነዚህ ቶቶ በመጀመሪያ ደብዳቤ ሳይጽፉና ሳይነጋገሩ ይሁን እንመጣለን ብለው 7900 ዶላር ዋጋ የጠየቁት ነው እንዴ? ነው? ድራማ እኮ ነው የኢትዮጵያ ሕዝብ ላይ እየሰሩ ያሉት። ሌላው ፍትህ ሚኒስቴር ነው። ምክንያቱም ፍትህ ሚኒስቴር ወንጀለኞችን ለሕዝብ አጋልጦ ማስተማሪያ የሚያደርግ ትልቁ አካል ነው። 34 ህፃናትን የደፈረውና 25 ዓመት የተፈረደበት ልጅ ግን ለህግ ፍርድ ለህዝቡ እንዲታወቅ አልተደረገም። የሆነ ነገር የሰረቀ ግን እንዲሰርቋል ሲባል እንሰማለን። ምን ነው እንደዚህ አስራ ምናምን ህፃናትን ደፈረ እንደዚህ ያደረገ የሚባለው በማስተማሪያነት ለምንድን ነው የማይቀርበው? እኔ ጋር በርካታ ዶክሜንቶች አሉ የተፈረደባቸው፣ ግን ለህዝብ እንዳይታወቅ ለምንድን ነው የሚደረገው? ያውም እኮ ፍርዱ ከተደረገ ነው። በኋላ ዶክተር የምትናገረው ይኖራታል የፍርድ ሂደት ውስጥ የገጠማትን እና ያውም ነው የምላችሁ እንግዲህ ከተያዙና ያውም ተከራካሪ ካለ ነው እንጂ እንግዲህ ወንጀልን የሚከራከረው አቃቢ ህግ ነው አይደል? አቃቢ ህግ ታዲያ ይሄ ሁሉ ግብረ ሰዶማውያን ሲስፋፉ የት ነው ያለው? ስራ ምንድን ነው እየተሰራ ያለው? ሌላው የፌዴራል ፖሊስ ኮሚሽን ነው። እነዚህ አይነት ቦታዎችን የሚፈልጉት ነው። የፌዴራል ስፖርት ኮሚሽንንም ይፈልጋሉ። ባልና ሚስት የሆኑ ስፖርተኞችም አሉ። እባካችሁ ተፋቱ እንላለን። ይህ መልእክት እንደደረሳችሁ ተፋቱ። በጣም አጸያፊ ነው፣ ለሀገራችን ነውር ነው። አላችሁ ስም መጥቀሱ እኔ ስራውን እንጂ ሰዎችን መኮንን ስለማልፈልግ ነው። የማንንም ገበና አላወጣም። በዛ ብዙ ነገርን ተሸክሜያለሁ። ሌዝቢያኖችን ሳናግር፣ ሴተኛ አዳሪዎችን ሳናግር ብዙ ሌላ ስሞች ተሰጥቶኛል። ለሌላ አይደለም ለባለቤቴ እንኳን እንዲህ ነው ብዬ አልናገርም። በአንድ ወቅት አንዲት ሌዝቢ በጣም ስለከበደችኝ ለጓደኛዬ ብነግረው ሚስጥሩን ስላወጣ ልጅቷ ጠፍታ ብንብላ እሷን ለመመለስ የከፈልኩትን ዋጋ ስለማቅ ስድቡን ልብሴ አድርጌ ይዤዋለሁ እንጂ የ1001 ሰው ገበና በእጄ አለ። አላማዬ ማጋለጥ አይደለም። ከዛ ህይወት ውስጥ ውጡ ነው፣ ውጡ ነው። አይጠቅምም፣ ውጡ ነው። አሁንም መልእክቴ እናንተን መደብደብ፣ መስደብ፣ ማዋረድ፣ መግደል አይደለም። ከዚህ ህይወት ውስጥ ውጡና ጥሩ ዜጋ ሁኑ ነው። ሌላው የሰብአዊ መብት ኮሚሽንን ነው። ብዙ ጊዜ የሰብአዊ መብት ኮሚሽን ስለተጎዱት ሰዎች የሚከራከር ነው አይደል? አንድ ጋዜጠኛ ቢታሰር ይጮሃል አይጮህም? ታዲያ እነዚህ ሁሉ ህፃናት ሲያልቁ በኢትዮጵያ እንደዚህ ተደፍረዋል ብሎ ሰብአዊ መብት ኮሚሽን ሲናገር ሰምተናል። ታዲያ ለማን ነው የሚከራከረው? ኮሚሽኑ ለማን ነው የተቋቋመው? ሴቶች ህፃናት ሲደፈሩ፣ ወንዶች ህፃናት ሲደፈሩ፣ ወላጆች እንዲህ ሲያለቅሱ፣ ይሄን ያክል percent ቁጥር ሲመጣ ሰብአዊ መብት ኮሚሽን ለምንድን ነው ኢትዮጵያ መንግስት ይሄ አግባብ አይደለም፣ በህፃናቶች ላይ መከራ መጥቷል ያለ ሳያውቅ ቀርቶ ይሆን? ሌላው ትምህርት ሚኒስቴርን ነው። ዋናውን ትምህርት ሚኒስቴር curriculum ያዘጋጁለት ትምህርት ሚኒስቴር ለግሪክ school እንኳን የሰጠው መልስ ዲፕሎማሲውን ያንጓትትብናል ብሎ ጋዜጣው እንግዳ ጋዜጣውን ላይ ወጥቷል። ነሐሴ 1 2011 የወጣውን አዲስ ዘመን ጋዜጣን ተከታተሉ። አጥፍተውታል። ከተማው ላይ አይገኝም ጋዜጣው። ትምህርት ሚኒስቴር የሰጠው መልስ አንገታችሁን ያስደፋል፣ ያሳፍራል። ትልቁ በጀት ተበጅቶ መያዝ የተፈለገው ግብረገብ እንዲጠፋ፣ ግብረ ሰዶም እንዲስፋፋ ትልቁን ዩኔስኮ እየሰራ ያለው ትምህርት ሚኒስቴር ላይ ነው። በእርግጥ ጠንካራ የሆኑ ባለስልጣናቶችም መልስ የሰጡ አሉ። እዚህም ላይ ታገኙታላችሁ። አዲስ ዘመን ጋዜጣ ላይ ነሐሴ 1 ዕለተ ረቡዕ 2011 የወጣው ላይ አንብቡትና ታዩታላችሁ። እዚህ ላይም ስለወጣው ነገር እንዲሁም ደግሞ ዶክተሩ የጻፉትም ደብዳቤ መረጃው እጄ ላይ አለ። ጥሩ ጥሩ ደግሞ ትምህርት ሚኒስቴር ውስጥ ሆነው ግብረ ሰዶም እንዳይስፋፋ ዋጋ እየከፈሉ ገንዘብ አንፈልግም፣ ትውልዱ መጥፋት የለበትም የሚሉም አሉ ትምህርት ሚኒስቴር ውስጥ። እስኪ ለእነሱ አጨብጭቡላቸው በእውነት። በነገራችን ላይ ሁለት አይነት ነው። የሚደግፍ ባለስልጣን አለ፣ የለም መሆን የለበትም ዋጋ መክፈል አለብን የሚሉም ባለስልጣናቶች አሉ። እኔንም ደውለው የሚያበረቱኝ ማህበራትና ይሄ በጎ አድራጎት ኤጀንሲዎች ውስጥ መግባት ነው የሚፈልጉት። በ NGO ሰበብ ብዙ ስራ እየሰሩ ነው በሚል ግብረ ሰዶም ለማድረግ የሚጥሩት። አካሄዳቸው ምን ይመስላል ነው? አካሄዳቸው የግብረ ሰዶማውያን አባላት የሆኑትን ባለስልጣናት እንዲሾሙ ማድረግ ነው። ቁልፍ ቁልፍ ቦታ ላይ ግብረ ሰዶም የሆነ ባለስልጣን እንዲሾም የማድረግ የመጀመሪያው አካሄዳቸው ነው። ሁለተኛ አባል ያልሆኑትን ነገር ግን በገንዘብ ኃይል አላማቸውን እንዲያራምዱ ማድረግ። ባለስልጣን ነው፣ ጥሩ ገንዘብ ይሰጠዋል፣ አላማውን እንዲያሳካ ጋሪ ፈረስ ይሆናል ማለት ነው። እና የእነሱን አላማ እንዲያሳካ ማድረግ፣ በአንድም በሌላ መንገድ ወንጀል አሰርቶ እናጋለጥሃለን በማለት እንዳይጋለጥ ሲል እነሱ የሚፈልጉትን አላማ እንዲያሳካ ያደርጋል ማለት ነው። በስልክ ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ ከሴት ጋር በፖለቲካ ውስጥም ያየነው ነው አይደል? ከጨዋታው ውጭ ያደረጓቸው የፖለቲካ ፓርቲ ሰዎች በግለሰብ ደረጃ አለ። ስለዚህ ያን ሰው ወንጀል ያሰሩታል፣ እሱ አያውቅም። ወንጀሉን ከሰራ በኋላ አላማውን ካልፈጸመ ይሄንን በአደባባይ እናወጣለን ካሉት ሳይወድ በግዱ ይፈጽማል ማለት ነው። መፍትሄው ምንድን ነው ነው? ግብረ ሰዶም ትክክል ነው ብሎ መብታቸው ይከበር በሚል እየተንቀሳቀሰ ያለ LGBTI ስለነሱ መብት የሚከራከር ILGA የሚባል አለ። ILGA ከተቋቋመ 40 ዓመት አልፎታል። ሰምታችኋል። ስለነሱ መብት ግብረ ሰዶም ትክክል ነው ማድረግ አለባቸው የሚል። በነገራችን ላይ እኮ ግብረ ሰዶም መሆን ብቻ አይደለም፣ ግብረ ሰዶምን መቃወም ያሳስራቸዋል። በውጭው ዓለም ፈቃድ ባገኙበት ቦታ ኬክ ሰርቶ ኬክ ስራልኝ ካለ ትሰራለታለህ። የአእምሮዬን አስተሳሰቤን abuse አድርጎኛል ብሎ ይከስና ያሳስራል። ስለዚህ የእነሱን መብት የሚከራከርላቸው 40 ዓመት ሆኗል። ግን እነሱን ከሞት ውስጥ የሚያወጣ፣ ወደ ህይወት እንዲመጡ የሚያደርግ፣ ትክክል አይደለም ብሎ የሚከራከር በዓለም ላይ አንድ ማህበር የለም። ያ በመሆኑ አባቶቻችን ለቅኝ ገዢዎች ባለመንበርከክ፣ ሆዴ ይሙላ ደረቴ ይቅላ ባለማለት፣ ባንዳ ሳይሆኑ፣ ባንዳ ያኔም ነበር አሁንም አለ። ኢትዮጵያን የሚሸጥ ያኔም ነበር አሁንም አለ። ባንዳ አለ። ፈሪ አሁንም አለ ያኔም አለ። አጼ ኃይለ ሥላሴ እንግሊዝ ሲሄዱ አባቶቻችን በጎጥ ተደራጅተው ነው ተዋግተው ድል ያደረጉት። ምንም ወደኋላ ያላስባላቸው። ስለዚህ ለህሊናቸው በመኖራቸው ወራሪ በመጣበት ሰዓት እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ በመሆን ስለ ኢትዮጵያ ዝም አንልም ብለው ሳይፈሩና ሳያፍሩ ሳይሸማቀቁ ዋጋ ከፍለው ሞተው ትውልዱን ከቅኝ ግዛት እንዳወጡ ሁሉ አሁንም ይህንን ባንዳ ቦምብ ሳይወረወርብን፣ አውሮፕላን ሳይበርብን፣ ጠላት ሳይወረን ዘመናዊ የተጠና ቅኝ ግዛትን ለመመከት ታሪካዊ ስራ ለመስራት የአባቶቻችንን አደራ ለመጠበቅ ይቻል ዘንድ ስለ ኢትዮጵያ ዝም አንልም፣ ትውልድን ከግብረ ሰዶም የሚታደግ ማህበር መቋቋም አለበት። መንግስት ይከራከርልኛል ብለህ እንዳትጠብቅ፣ የሃይማኖት ተቋማትም ደፍረው ይወጣሉ ብለህ እንዳትጠብቅ። እኛው ራሳችን ተንቀሳቅሰን መንግስትንም አስገንዝበን የሃይማኖት ተቋማትንም አንቅተን ካልተንቀሳቀስን ሳንወድ በግድ ኢትዮጵያም ግብረ ሰዶምን በህጓ እንድትቀበል ጫና ይፈጥሩብናል።
የማህበሩ ዓላማ፣ ይህ የማህበር ዓላማ ስለ ኢትዮጵያ ዝም አንልም። ዛሬ አይደለም የጀመርኩት። ከ5 ዓመት በፊት ከአምስት ክልሎች መታወቂያ ወስደን በኤጀንሲው በኩል እንቅስቃሴውን ጀምሬ ነበረ። ስለ ህግ አትናገር ነው ያሉኝ። ህግ ይሻሻላል ምናምን አትበላሉ እና ሌሎች ሌሎች ነገሮችም መጡ። በአብዛኛው ደግሞ አምስቱም አጋጣሚ ሆኖ የአንድ ሃይማኖት ተቋም የኦርቶዶክስ አማኝ ናቸውና ይህ ከሚሆን ማህበረ ወይንዬ 10 ዓመት ታግሏል። ሃይማኖታዊ ተቋም ነው። ግን እዚህ ማህበር ውስጥ መግባት ያለባቸው ፕሮቴስታንቱም፣ ሙስሊሙም፣ እምነት ያለውም የሌለውም ማንም ሰው ዘር፣ ሃይማኖት፣ ፖለቲካ ሳይለይ በጋራ ከሃይማኖታዊ ተቋም ሀገራዊ ተቋም ማድረግ አለብን በሚል መልኩ ነው ይህንን እንዲቋቋም የፈለግንበት እንጂ ግብረ ሰዶማውያንን መግደል፣ ማሳደድ፣ ማዋረድ፣ መንቀፍ አይደለም። እኛ በፍቅር ነው ልንመልሳቸው የሚገባው። እኛ በማስተማር ነው ልንመልሳቸው የሚገባው። እኛ መልካም ፊት በማሳየት ነው ልንመልሳቸው የሚገባው። አጠልል እኮ 32 ዓመት እዛ ህይወት ውስጥ የነበረ እውነት በመናገሩ እኮ ባለስልጣናት ገርፈው፣ ደብድበው፣ ሰባብረው በፓንት ለቀውት አልቅሶ ነግሮኝ ከዛም በኋላ መንገድ አላስኬድ ሲሉ ተደባድቦ ጥርስ አውለቀ፣ እስር ቤት ገባ፣ ወዲያው ሞተ። እስር ቤት ከገባ እንዴት አትሞትም? ምን እንደሚሰጥ ታውቃለህ? እንዴት አድርጎ ሌሎቹ ይውጡ ታዲያ? አንድ ቀን እንኳን የረባ ምግብ ሳይሰጠው 32 ዓመት እዚህ ህይወት ውስጥ ነበርኩ። ስምንት ጊዜ የወንድ ሚስት ሆኜ አግብቻለሁ። ህፃናቶች እያለቁ ነው፣ እባካችሁ እያለ ፊልሙን እዩት። 30 ብር ነው መቼም 30 ሺህ ብር አላልናችሁ። እዩት ገዝታችሁ ለልጆቻችሁ አስተምሩበት። እባካችሁ ትውልዱ በእኔ ይብቃ፣ እኔ ይኸው ያተረፍኩት በሽታ ነው፣ HIV ህመምተኛ ነኝ እያለ እየተናገረ እነ ኤሊያና እነ ቡሩክቱ ዋጋ ከፍለው ወጥተው ከዛ ህይወት ውስጥ ሲናገሩ ማን ቁራሽ እንጀራ የሰጣቸው? ስለዚህ አቅርበን እነሱን በማስተማር በመርዳት መለወጥ ነው እንጂ የሚገባን መስደብና ማዋረድ አይደለም። ስለዚህ ትውልዱን ከዚህ ከ6666 ክፉ መንፈስ እንዳይጎዳ የግንዛቤ ማስጨበጫ በሁሉም የኢትዮጵያ ክፍል ማዳረስ፣ በሃይማኖት ተቋማትም በተለያየ ቦታዎች ላይ ህዝቡ ይሄንን ስለ ግብረ ሰዶም አስከፊነት እንዲረዱ ማድረግ። ሁለተኛ ከዚህ ህይወት ውስጥ የወጡትን ሰዎች ችግራቸውን በመረዳት፣ በማስተማር፣ በማሰልጠን፣ ስራ በማስያዝ ራሳቸውን እንዲችሉ ማድረግ፣ መኖር እንዲችሉ ከወንደኛ አዳሪነት እና እንደዚሁም ከሌዝቢያን ህይወት እንዲወጡ ማድረግ። በዚህ አስከፊ ህይወት ውስጥ ያሉትን አስተምሮና አውጥቶ መልካም ዜጋ እንዲሆኑ ማድረግ፣ አግብቶ መውለድ የማይቻል የመሰላቸውን አግብቶ መውለድ እንደሚቻል ማሳየት፣ እንዲሁም በትምህርት ቤት ስርዓተ ጾታ ትምህርት እንዲሰጥ። አራት ትምህርት ቤት ፈርሷል። በነገራችን ላይ አንደኛው የቤተሰብ ትምህርት ቤት ነው። ቤተሰብ ልጁን በአይን ብቻ ነበር፣ ወላጆች በአይን ሲናገሩ ልጆች ዞር ይላሉ። ዛሬ ግን ልጅ እናት ልጆቹን መቅጣት ይችላል እንዴ? ፈርሷል። ሁለተኛ የሰፈር ትምህርት ቤት፣ በፊት አንድ ልጅ ሲያጠፋ ጎረቤት ይቀጣ ነበር። አልቅሶ ቢመጣ ወላጅ ማን የመታ ከላይ አጥፍተ ነው ብሎ ይደግመዋል። አሁን ግን ጎረቤት እንኳን የሰው ልጅ የራሱንም ልጅ መቅጣት አልቻለም። ሶስተኛው የሃይማኖት ትምህርት ቤት፣ አሁን ሀሁ ተምረን ነው አይደል? አሁን የለም እኮ የቆሎ ይሄ ትምህርት ቤት፣ የኔታ ትምህርት ቤቶች ፈርሰዋል። በአግባቡም የሃይማኖት ተቋማት ልጆቹን እየኮተኮቱ እያሳደጉ አይደሉም። ቢያስተምሩማ ኖሮ እንደዚህ ነገር ባልተፈጠረ ነበረ። ሌላው ደግሞ የመንግስት ትምህርት ቤት ነው። ግብረ ገብነት ጭራሽ ጠፍቷል። አስተማሪው እኮ ነው ተማሪዎቹ የሚደፍረው። እናትየው ስትነግረኝ ትምህርት ቤት ቀየርኩ ልጄ ሲደፈር አለች። ሌላ ትምህርት ቤት ወሰድኩት። እዛም ትምህርት ቤት ሲደፍሩት ልብሱን፣ ሱሪውን፣ ይሄን ዚፑን ሰፋውት። ካካ ከመጣ ጥራኝ ብዬ ያልኩት፣ መምህሩ ግን በአፉ ደፈረው የ10 ዓመት ህፃን ልጄን። ኢትዮጵያን ማየት አልፈልግም ብላ ልጇን ይዛ ወጣች። እና የሚጎዱት በወላጅ፣ በአስጠኚ፣ በዘበኛ፣ በመምህራን፣ ቅርብ በምትሏቸው ሰዎች ጉዳቱ እየደረሰ ነው ያለው። እና የስነ ልቦናና የስነ አእምሮ ጉዳት የደረሰባቸውን ግብረ ሰዶማውያንን በባለሙያ እንዲታገዙ ማድረግ። በጣም ገንዘብ አቅም አላቸው፣ ግን የስነ ልቦና ጉዳት ውስጥ ያሉ ሰዎች እንዲረዱ ማድረግ፣ የራሳቸውን የማገገሚያ ቦታ ማዘጋጀት። በተለይ ይህንን ባለስልጣናት አይፈልጉም፣ ግን እንደ ፌስቱላ እንደሚታከሙ እነዚህም ይሁን ሄደው ካርድ አውጥተው ከህዝቡ ጋር ለመታከም ስነ ልቦና ችግሩ ስለሚገቡ የራሳቸው የሆነ ማገገሚያ ቦታ ቢዘጋጅላቸው መልካም ነው። ህብረተሰቡ በፍቅር እንዲያያቸው፣ በወንድምነት እንዲያቀርባቸው፣ መልካምነትን እንዲያሳያቸው ማድረግ።
ህዝቡም በጥሩ መልኩ ተቀብሎ በማስተማርና በመርዳት እና በመረዳት ከዛ ህይወት ውስጥ እንዲወጡ ማድረግ፣ በዚህ ህይወት ውስጥ ያሉትን ከህይወቱም ከሱሱም ነፃ ማድረግ፣ በአብዛኛው የሱስ ተገዢ ስለሆኑ ከሱሱም ከህይወቱም እንዲወጡ ማድረግ፣ ቅኝ ግዛት በአፍሪካ ያልተያዘች ብቸኛ ሀገር፣ በአፍሪካ ብቸኛ የራሷ ፊደል ያላት ሀገር፣ የስልጣኔ ቀደምት ተሻጋሪ ታሪክ፣ አኩሪ ባህል፣ መልካም እሴትና ወግ ያላት ኢትዮጵያ፣ ግብረ ሰዶምን የማትቀበል የምትጸየፍ አርአያ የሆነችና እጆቿን ወደ እግዚአብሔር የምትዘረጋ ሀገር ማድረግ ዓላማው ይሄ ነው። 10 የላላውን የሀገራችን ሕግ እንዲቀየር በማድረግ ከ18 ዓመት በላይ ሆኖ በፍቃዳቸው ግብረ ሰዶም ለሚፈጽሙ 25 ዓመት ጽኑ እስራት እንዲሁም ያለ ፈቃዳቸውና ህፃናት ላይ ግብረ ሰዶምን ለሚፈጽሙ እድሜ ልክ ጽኑ እስራት ሆኖ ሁሉም እስራት ይቅርታ ከማያሰጣቸው ህጎች እንዲደመር ማድረግ። ሞት ያወጁ እኮ ብዙ ሀገራት አሉ። እኛ ሞትም አላወጅንም። በነገራችን ላይ በሚኒስትሮች ምክር ቤት ከተወሰነ በኋላ ተወካዮች ምክር ቤት ነው እንዳይጸድቅ የተደረገው። ይቅርታ ከማያሰጣቸው ህጎች አንዱ ግብረ ሰዶም ነበር። ስለዚህ በርትተን ታግለን ህግ ይቀየራል። እንኳን የወንጀል ህግ አይደለም ህገ መንግስት አይቀየርም እንዴ? የህጎች ሁሉ የበላይ ህገ መንግስት ነው አይደል? አይቀየርም ወይ? ይቀየራል። ህግ የሚወጣው ከነባራዊ ሁኔታ ነው አይደል? ጸረ ሽብር ህግ፣ ጸረ ሙስና የሚባለው ከነበረው ሁኔታ በመነሳት ነው። ኢትዮጵያ ውስጥ እያመጣ ያለው ጉዳት ከባድ ስለሆነ የኢትዮጵያ ህግ ደግሞ የላላ ስለሆነ ሊቀየር ወደዱም ጠሉም ግድ ነው። ይሄ ካልተቀየረ በስተቀር ፍጹም የግብረ ሰዶምን መግታት አይቻልም። መጀመሪያ ማስተማር፣ መምከር፣ መገሰጽ፣ ግንዛቤ እንዲኖራቸው ማድረግ። ይሄን ግን አይሆንም ብለው የሚቀጥሉ ከሆነ እርምጃ መውሰድ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ወገኖቼ ለባለስልጣናት ነው መልእክቴ። እጃችሁን ወደ አሜሪካን አትዘርጉ፣ ሞት ነው የሚመጣው። ወደ አውሮፓ አትዘርጉ፣ ወደ ሀያላን አትዘርጉ። የቀደሙት መሪዎቻችን የቀደሙት አባቶቻችን እጃቸውን ወደ እግዚአብሔር ዘርግተው ነው ድል ያደረጉት። ጣሊያንን በጦር መብዛት አይደለም ያሸነፉት፣ በእምነት ነው ያሸነፉት። ኢትዮጵያ ከችግር የምትወጣው፣ ኢትዮጵያ ከድህነት የምትወጣው፣ ኢትዮጵያ ከመተላለቅ የምትወጣው እጃችንን ወደ እግዚአብሔር ስንዘረጋ ብቻ ነው። የውጭ ሀገር ሰዎች የቤት ስራ እየሰሩብን፣ ዘር ከዘር እያባሉን፣ ጎጥ ከጎጥ እያባጁን፣ መከራ እያመጡብን፣ በሽታ እየለቀቁብን በእርዳታ ሰበብ ብዙ ማንነታችንን አጥተናል። እኛ ከአባቶቻችን የተቀበልነው ኢትዮጵያን ነው፣ ወንድነትን ነው፣ ጀግንነትን ነው፣ ህብረትን ነው፣ ሰላምን፣ ፍቅርን፣ አንድነትን የተቀበልነው። ያልተቀበላችሁትን ለትውልዱ አትስጡ። ባለስልጣናት ያልተቀበላችሁትን እናንተ ዛሬ ባለስልጣን እንድትሆኑ ያደረጉት አባቶቻችን ዋጋ ስለከፈሉ ነው። እነሱ ባይከፍሉ ኖሮ ዛሬ ባሪያ ነበር የምንሆነው። ስለዚህ አሁንም መልእክቴ አደራ የምለው መሞታችን አይቀርም። በእግዚአብሔርም በታሪክም በትውልድም እንዳንጠየቅ እጃችንን ወደ እግዚአብሔር እንዘርጋ። 10 ዓመት ጮክ ያለው ደም እንባ አፍስሻለሁ። ታምሜ ሆስፒታል ገብቻለሁ። ገንዘብ ሲያጥረኝ የአንገቴን ወርቅ ሲቸግረኝ ልብሴን ሁሉ አውጥቼ መረጃ ለሚሰጡኝ ሰጥቻለሁ። 1.5 ሚሊዮን ብር ፕሮጀክት አቅርቤ 25 ሺህ ብር ነው ያገኘሁት። ተክለ ሃይማኖት ጠቅላላ ሆስፒታል 5 ሺህ ብር፣ አቶ ጸጋዬ 10 ሺህ ብር፣ መቶ አለቃ ፈቃደ የቡና ገበያ ኃላፊው 10 ሺህ ብር ነው ያገኘሁት። 1.5 ሚሊዮን ብር ነበር ፕሮጀክቱ። ይህን ሁሉ ዋጋ የከፈልኩት በእኔ በልጆቼ በዘመዶቼ ላይ ስለደረሰ አይደለም። የአርበኛ ልጅ አርበኛ፣ የጀግና ልጅ ጀግና ስለሆነ አባቴ አርበኛ፣ አያቴ አርበኛ፣ አባቴ ወንድም አርበኛ፣ የእናቴ አባት አርበኛ ለጠላት ስላልተንበረከኩ እኔም ዛሬ ለጠላት አልንበረከክም። ድፍረቴ ይሄ ነው። እሞታለሁ፣ ግን ለሀገሬ ስል እሞታለሁ። ስለ ሶስት ነገር እሞታለሁ። ስለ ኢትዮጵያ እሞታለሁ፣ ስለ ኢትዮጵያዊነት፣ ስለ ሃይማኖቴ እሞታለሁ፣ ስለ ግብረ ሰዶም እሞታለሁ። በመጨረሻ አንድ ነገር ልንገራችሁ። ተማሪዎቹ የኔታንን ፈተነው አሉ። ኔታንን ፈተናቸው። ምን እንፈትን? ወፍ እንያዝና ወደ ኋላ አድርገን የኔታ ምን ይዘናል እንበላቸው። ወፍ ካሉ ነፍስ አላት ወይስ ነፍስ የላትም እንበል። ነፍስ አላት ካሉ ጭምቅ አድርገን እንገላለን፣ አላወቁም ማለት ነው። ነፍስ የላትም ካሉ ወፏ ትበራለች፣ እንለቃለን። ስለዚህ የኔታን እናሸንፋለን አሉ።
ከዛ ወፍ ይዘው መጡ ወደ ኋላ አድርገው። የኔታ ምን ይዘናል አሉ። ወፍ። ነፍስ አላት ወይስ ነፍስ የላትም? ነፍሷ በእጃችሁ ላይ ነው። የኢትዮጵያ ጉዳይ ከዚህ በኋላ የኔ ግሌ ወይ የማህበራዊ ጉዳይ አይደለም፣ የኢትዮጵያውያን የጋራችን ጉዳይ ነው። ትውልዱ ይዳን ካላችሁ ማህበሩን ዛሬውኑ መስርተን ስለ ኢትዮጵያ ዝም ባለማለት ልንዋጋና ልንከራከር ያስፈልጋል። ይመስረት ወይ ሳይመስረት በኋላ እንግዲህ መልሱን በስፋት የምናየው ነው። እንግዲህ ጳጉሜ 3 2011 ዓመተ ምህረት እንግዲህ ስለ ግብረ ሰዶም የሚከራከሩ 40 ዓመት ሞልቶ አልፏቸዋል። እኛ ዛሬ በዓለም ለመጀመሪያ ጊዜ ይሄ ነገር ይመሰረታል ወይም አይመሰረትም በኋላ ይወሰናል። በነገራችን ላይ የውጭ ሚዲያዎች አሉ። ከአጃንስ ፍራንስ ፕሬስ የመጡ አሉ፣ አሶሺየትድ ፕሬስ የመጡ አሉ፣ ቢቢሲ የመጡ አሉ፣ ዶቼ ቬለ የመጡ አሉ፣ ኒውዮርክ ታይምስ የመጡ አሉ። በርካታ እና እነ ትራምፕ ያዩታል፣ እነ ፑቲን ይከታተሉታል፣ የእነሱም ሰዎች ያዩታል። የማያየው የለም። ኢትዮጵያ ውስጥ ጀግና ተፈጠረ፣ ስለ ግብረ ሰዶም የሚዋጋ ማህበር ተቋቋመ የሚለውን ማድረግ አለብን የለብንም? ይሄው ነው እንግዲህ። ክብር ይስጥልኝ። ወደ ጋዜጠኛ ነጋሽ በዳዳ ከናሁ ቴሌቪዥን ስለ ግብረ ሰዶም በጣም የሚቃወም፣ ዓላማው የእኛን ዓላማ የሚደግፍ፣ ከፊት እሰለፋለሁ ፈተናም ቢመጣ እኔን አስቀድመኝ ያለ ጀግና ጋዜጠኛ ነው። ልክ እንደ አርቲስት ንብረት ገላው ከአርቲስቶች ባንተማ አልደራደርም፣ ግብረ ሰዶም በፍጹም እያለ ፊት የሚቀድም ብዙ አርቲስቶች ጠርቼ ነበር፣ የሉም። ዶክተር አብይ ቢጠራቸው ግን አዳራሽ የሞሉና photo show አሳፋሪ። ብዙ አትሌቶች ጠርቼ ነበር። አሰፋ መዝገቡ፣ ጀግናው አሰፋ መዝገቡ ነው የመጣው። ያልጠራነው ክፍል የለም። በነገራችን ያልጠራነው ክፍል የለም። ከጠቅላይ ሚኒስትር ጽሕፈት ቤት ጀምሮ ደብዳቤዎችን ሁሉ ሰጥተናል። እሱ አይመጣም ዛሬ ይቆያል።